واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، فيقول الله سبحانه وتعالى في كتابه: شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه. በዚህ የተከበረ አንቀጽ አላህ Subhanahu Wa Ta'ala አንድ ትልቅ ቁም ነገርን ያስጨብጠናል። ይህ ቁም ነገር መልእክተኛችን ዓለይሂ ሰላቱ ወሰላም ሰዎችን ወደ እርሱ ወደ አላህ በሚያደርጉት ጥሪ ላይ ሊጓዙበት የሚገባውን መንገድ የሚጠቁም ነው። በመሆኑም ማንኛውም ሙስሊም ወደ አላህ Subhanahu Wa Ta'ala የሚያደርገውን ጥሪ በዚህኛው መሰረት ላይ ሊመረኮዝ ይገባል። አለፍ ብለን እንደምናየው ይህ ቁንጽል አንቀጽ ብቻ ሳይሆን ከዚህም በኋላ ያሉት ሌሎች አናቅጽ እነኚህን መሰረቶች የሚያጸኑ ሆነው እናገኛለን። ይህ ለነብያት አደራ የተባለ ቁም ነገር ነው። ማንኛውም ሙስሊም አላህ Subhanahu Wa Ta'ala ለነብያት የሚያስተላልፋቸውን መልእክቶች በጥሞና ማስተዋል ይጠበቅበታል። በተለይ ደግሞ በዳዕዋ ስራ ላይ የተሰማራ ግለሰብ ሸረዐ ለኩም ሚነ ዲን ማ ወሳ ቢሂ ኑሐን ወለዚ አውሐይና ኢለይክ፣ ኑሕን አደራ ያለበትን ወይም ደግሞ ያዘዘበትን ቁም ነገር ለእናንተ ድንጋጌ አድርጎ ዘረጋላችሁ። ኑሕን ብቻም ሳይሆን ከዛም በኋላ የመጡ ታላላቅ የኢስላም ነብያትንም አላህ Subhanahu Wa Ta'ala በእንዲህ አይነት ጉዳይ ላይ አደራ ብሏቸዋል። ወማ ወሰይና ቢሂ ኢብራሂም ወሙሳ ወዒሳ። طيب፣ ይህ በዚህ መልኩ ለነብያት በአደራ ሲተላለፍ የነበረው ቁም ነገር ምንድነው? አን አቂሙ الدين ወላ ተተፈረቁ ፊህ፣ ዲንን ቀጥ አድርጋችሁ አቋቁሙ፣ ይህም ብቻ ሳይሆን በዚህ በዲን ላይ አትለያዩ። ልብ በሉ። የመጀመሪያው ቁም ነገር አላህ ባዘዘው መሰረት እሱ የደነገጋቸውን ቁም ነገሮች እሱ የደነገጋቸውን ህግጋት ማክበር ነው። ሁለተኛው ደግሞ ይህን በምናደርግበት ጊዜ በህብረትና በአንድነት በመካከላችን መለያየት ሳይኖር እንድንፈጽመው ታዘናል። በአናቀጹ ላይ የተጠቀሱት ቁም ነገሮች በርካታ ከመሆናቸው ጋራ መጀመሪያ ላነሳ ወደ ፈለኩት ቁም ነገር ልመለስ። እሱም ብዙ ሰዎች በተለይ እንዲሁ በሐሳብና ነገሮችን በአእምሮ በማወራረድ ብቻ ሳይሆን በተግባር በማዋል ላይ ሁለት አንድ ላይ መሄድ የሚገባቸውን ቁም ነገሮች አሰባስበው በአንድ ላይ ማስኬድ የሚያዳግታቸው ሆነው እናስተውላለን። በተለይ ደግሞ አላህ Subhanahu Wa Ta'ala ይህንን ቁም ነገር እጅግ በጣም በጸና ቃል አጠናክሮ እየነገረን ሳለ ማለት ነው። ግን ችግሩ ብዙዎች ወይ አንዱን ብቻ ያስበልጡና ትኩረታቸው ያንን ማስፈጸም ላይ ብቻ ይሆናል፣ አሊያም ደግሞ ሁለቱን አንድ ላይ ሚዛናዊ በሆነ መልኩ ማስኬድ ስለሚቸግራቸው ወደ አንዱ ያዘነብላሉ። ግን ሁለቱም የታዘዙ ነገሮች ናቸው። አን አቂሙ الدين ወላ ተተፈረቁ ፊህ። አንዳንድ ጊዜ ሰዎች ጊዜያዊ በሆኑ ወቅታዊ ጉዳዮች ላይ ጥቅሞችን ለማግኘት ወይም ጉዳቶችን ለማስቀረት የሚመርጧቸው አካሄዶች ይኖሩ ይሆናል። ነገር ግን የሁል ጊዜ መለያ ሆኖ አንዱን ማስበለጥ ወይ አንዱ ብቻ ማዘንበል ይሄ ትክክለኛውን የነብያት ፈለግ የተጻረረ አካሄድ ይሆናል። በዚህ ትምህርት ላይ ለመጠቆም በዋነኝነት የምፈልገው ቁም ነገር ብዙዎች በተለይ ዛሬ እኛ ሀገር ያሉ ዱዓቶችንም ወይም ከኛም አገር ውጭ ያሉትን ጨምሮ በብዛት የሚገቡበት አንድ አዘቅት አለ። በዚህ የተነሳ ደግሞ ብዙሃኑ ማህበረሰብ ይህ አካሄድ እንደ ትክክለኛ የነብያት አካሄድ እነሱ ዘንድ እየተቆጠረ ከትክክለኛው እምነት ወይም ከትክክለኛው አቋም ምናልባት ሙሉ ለሙሉ ባይንሸራተቱ እንኳን ለዚህ ትልቅ ርዕስ መሰረተ ጉዳይ በተገቢው መልኩ ቦታ መስጠት እያነሰ ለዚህ ያላቸው ቦታ እየተሸረሸረ ይሄዳል። ያም የሚሆንበት ምክንያት ብዙዎች ያው ወደፊት እንደምናየው በአንዳንድ ጉዳዮች ላይ ተገቢ ያልሆኑ ወደኋላ የሚንሸራተቱባቸው መስኮችን በማመቻቸታቸው ነው። በዋነኝነት የታሰበው እንዲሁ ተራ ትችትን ለተወሰኑ ሰዎች መሰንዘር ወይም ደግሞ እነሱን በዚህ መልኩ መሀየስ ብቻ ሳይሆን ያው ነገሩ የግድ መመካከር ስለሚያስፈልገው ብዙዎች የሚመርጡት አካሄድ እንዲሁ በተወሰኑ ግለሰቦች ብቻ የታጠሩ ሆነው አናገኛቸውምና ምናልባት እነሱም ባይሆኑ ይህ ትክክል ነው ብሎ የሚያምኑ ሌሎች የማህበረሰቡ ክፍል ለዚህ ተገቢ የሆነ ግንዛቤ እንዲያዳብሩ በማሰብ ነው ማለት ነው። እናም ከዚህ በፊት በተወሰኑ ርዕሶች ላይ ድንበር ያለፉ አንዳንድ ወንድሞችን በምንመክርበት አጋጣሚ ይህንን ትምህርት ወይም ምክር አንዳንዶች ለራሳቸው ድክመትና ልግመት መደገፊያ ያደረጉት ሆኖ አስተውለናል። አንዳንዴም ከዚህ አልፎ ተናጋሪው ከዚህ በፊት ያስተማራቸውን የሱና ትምህርቶች እርግፍ አድርጎ ትቶ ወደ እነሱ አቋም እንደተቀላቀለ የሚያስቡና የሚያወሩም አልጠፉም። ይህ ደግሞ የግድ ጥቆማ ያስፈልገዋልና ከዚህ አንጻር ያለውን ሁኔታ በአጭሩ ለመዳሰስ እንሞክራለን። በብዛት ቅድም እንደጠቀስኩት ሁለቱን ቁም ነገሮችን አንድ ላይ አጣምሮ መሄድ ከማይችሉ ወገኖች መካከል አንዳንዶች የሚያራግቡት አንድ መርሆ አለ። በተለይ ጀማዓት አልኢኽዋን አልሙስሊሚን ዘንድ የታወቀ አንድ አባባል ነው። ቃዒደት አልመዕዚራ ወተዓውን በመባል ይታወቃል። ያው ነጅተሚዕ ዐላ ማ እተፈቅና ዐለይሂ ወየዕዙሩ በዕዱና በዕደን ፊማ እኽተለፍና ፊህ የሚባል ነው። በተስማማንበት ነገር ላይ እንሰባሰብ፣ ባልተስማማንበት ነገር ላይ ደግሞ አንዱ ለሌላው ዑዝር ይስጥ ወይም ደግሞ እንደ ትልቅ ጥፋት ሳይቆጥርበት በመቻቻል ይለፈው የሚል አይነት እንድምታ የሚያስተላልፍ መርሆ ነው። እና ይህ መርሆ በእርግጥ በኢጅቲሃድ ወይም ደግሞ ሸሪዓዊ ምልከታን የሚያስተናግዱ የሀሳብ ልዩነትን የሚያስተናግዱ ርዕሰ ጉዳዮች ላይ ተፈጻሚ ሊሆን እንደሚችል ጥርጥር የለውም። ፈዐላ ኩሊ ሐል ይህ ቃዒደት አልመዕዚራ ወተዓውን የተባለው መርሆ አንዳንድ ዑለማዎች ዘንድ እንደ ጥሩ የተገለጸው የዑለማዎችን ልዩነት የሚያስተናግዱ ጉዳዮች ላይ ተፈጻሚ በሚሆንበት ሁኔታ ላይ ብቻ ነው እንጂ ሁል ጊዜ በሁሉም መሰረተ ጉዳዮች ላይ ይህንን ተፈጻሚ ማድረግ አይቻልም። መርሆን ለሁለት ከፍለን ማየት እንችላለን። የመጀመሪያው አረፍተ ነገር ማለትም በተስማማንበት ነገር ላይ እንስማማ የሚለው ትክክል እንደሆነ የእስላም ትላልቅ ሊቃውንት ይህን ነገር አረጋግጠዋል። ምክንያቱም የሚያስማሙን ነገሮች ካሉ ያው እንስማማለን እንጂ የግድ እንለያይ ብለን ነገር ፈልገን ጸጉር ሰንጥቀን ለመለያየት አንጥርም። ነገር ግን በተቃራኒው ሁለተኛው አረፍተ ነገር ተፍሲል ያስፈልገዋል። ማለትም አንዳችን ከሌላው በሚለይበት ርዕስ ላይ በመቻቻል ይታለፍ ሲባል ሁሉም ርዕሶች ላይ በዚህ መልኩ መተላለፍ አይቻልም። ሁለት አይነት ነገሮች አሉ በኺላፍ ጉዳይ ላይ እንደሚታወቀውና የኢጅቲሃድ ጉዳዮች የዑለማዎችን የሀሳብ ወይም የግንዛቤ ልዩነት ያስተናገዱ ጉዳዮች ከሆኑ እንደሚታወቀው ይህ በመቻቻል የሚታለፍ ነው። እንዲያውም ይህንን የተጻረረ ሰው ትናንሽ ጉዳዮችን ከመጠን በላይ አግዝፎ መቻቻል በሚገባበት ጉዳይ ላይ መቻቻልን ወደኋላ ጥሎ ሆን ብለው ለጠብ የሚነሳ ከሆነ ይህ እጅግ በጣም የሚያስወግዝ ከኛ በፊት የነበሩ አንዳንድ ህዝቦች የተወገዙበትም ርዕስ ነው። ነገር ግን መሰረታዊ የሆኑ ውዝግብን የማያስተናግዱ በቁርአንና በሐዲስ የተቋጩ በዑለማዎች ሙሉ ስምምነት የተዘጉ ርዕሶች ከሆኑ እነዚህን ርዕሶች እንደ ተራ ርዕሶች መቁጠር እጅግ አደጋ ነው። ብሎም ከሰሓቦች ዘመን ጀምሮ የመጡ የኢስላም ታላላቅ ሊቃውንት አበው ትውልድን ጨምሮ ሰለፎችን ጨምሮ የመጡ ትውልዶች ሁሉ ያሳለፉት ልፋት የከፈሉት መስዋዕትነት ሁሉ እንዲሁ ትቢያ ሆኖ ይቅር ማለት ነው። ምክንያቱም እነሱ ለእንዲህ አይነት መሰረታዊ ርዕሶች ብዙ ታግለዋል። ህይወት ጠፍቷል። ብዙዎች ታስረዋል። ብዙዎች አገር ለቀው ሄደዋል። ብዙዎች ተገርፈዋል። ከዚህም ያለፈ ብዙ ችግሮች ደርሰዋል። እና ይሄ ሁሉ ለነገሩ ክብደት ያላቸውን ግንዛቤ የሚያሳይ ነው። ከዚህ አንጻር ነው እንኳን እንዲህ የገዘፉ ርዕሶች አይደሉም፣ ከዚህ ያነሱ በትክክልም የኺላፍ ርዕሶች ሆነው ነገር ግን መረጃው ወደ አንዱ ያዘነበለ ጉዳዮች ላይ አንዳንድ ዑለማዎች ኺላፍን ለማስተናገድ ፈቃደኛ አልነበረም። ለምሳሌ አንዳንዶች አልኢማም አሕመድ እና ሌሎችን ጨምሮ መን ቀደመ ዐሊያን ዐላ ዑስማን ፈቀድ አዝራ ቢልሙሃጅሪን ወልአንሳር ይላሉ። ዐሊይን ከዑስማን ያስቀደመ ሰው ይሄ ሙሃጅሮችና አንሳሮችን በንቀት አይን ተመልክተዋል። ምን ማለት ነው? ምክንያቱም ዑስማንን በኸሊፋነት ሙስሊሞች ሲሾሙ ዓብዱራሕማን ብን ዐውፍ እንደሚታወቀው በተቻለው መጠን የሙሃጅሮችና የአንሳሮች ቤት ገብቶ ሌሎችን ሙስሊሞችን ሁሉ አጠያይቆ ማን ቢቀደም ይሻላል የሚለውን ነገር አጣርቶ ከዛ በኋላ ነው ዑስማንን ያስቀደመው። ሁሉም እንደተስማሙበት ነው የሚቆጠረው። ይህ ከመሆኑ ጋር ግን ያው ኺላፉ እንዳለ ቢሆንም በተለይ በኩፋ አካባቢ የነበሩ አንዳንድ ዑለማዎች ዐሊይን በደረጃ የሚያስቀድሙ ከመሆኑ አንጻር ይሄ እንደ ቢድዓ ተቆጥሮ ሙሉ ለሙሉ ባይወገዙም፣ ነገር ግን እንዲህ አይነት ርዕስ ላይ እንኳን አንዳንድ ዑለማዎች የመጀመሪያዎቹ ትውልዶች ይህንን አቋማቸውን የመሰረቱበትን ቁም ነገር በመመልከት ጉዳዩን ለኺላፍ በቂ የሆነ ለማድረግ ፈቃደኛ አልነበሩም ለማለት ነው። ፈዓላ ኩል ሓል ማንኛውም ግለሰብ እነኚህን የኺላፍ አይነቶች ለይቶ ካላወቀ ሁል ጊዜ አንድ ትክክለኛ ወዳልሆነ ጎን የሚጠጋበት አጋጣሚ አለ። ወይ ሁሉንም ኺላፎች በአንድ አይን በመመልከት ትልቁንም ትንሹንም በእኩል መልኩ በመመዘን ዑዝር የማይሰጠውን ኺላፍ ዑዝር እንዲሰጠው ምክንያት ያደርጋል ማለት ነው። ወዲያውም በተቃራኒው ድንበር ያልፋል። በዚህም የተነሳ በትንሽም ይሁን በትልቅ ጉዳይ ላይ ከእሱ ጋር ያልተስማማውን ሁሉ በጠበኝነት ሊፈርጅ ይችላል ማለት ነው። ለማንኛውም ይህን ጉዳይ በተመለከተ የኺላፍን ደረጃ ማወቅ በጣም ትልቅ ቁልፍ ነው። ሁሉም የኺላፍ ደረጃ አንድ አይነት እንዳልሆነ የታወቀ ነው። ለዚህ ነው አንዳንድ ዑለማዎች ብዙዎች ዘንድ የተሰራጨ አንድ አባባልን የሚያወግዙት፣ ላ ኢንካረ ፊ መሳኢል ልኺላፍ የሚለውን። ይህ በጣም የተለጠጠና ብዙ ኺላፍን ሊያስተናግድ የሚችል ነገር ነው። ስለዚህ በሁሉም ርዕስ ላይ አይደለም ውግዘት የሚቀረው፣ በሁሉም የኺላፍ ርዕስ ላይ ውግዘት አይቀርም አሉ። ምክንያቱም የኺላፉ አይነት ታውቆ ተመርጦ በእንዲህ አይነት መርሆ ስር ማስገባት ይቻላል እንጂ ሁሉንም በአንድ አይነት አይን መመልከት አይቻልም ማለት ነው ይላል። ስለዚህ ትክክለኛው ገለጻ የሚሆነው لا إنكار في مسائل الاجتهاد የሚለው ርዕስ ነው ወይም የሚለው አገላለጽ ነው። በኢጅቲሃድ ጉዳዮች ላይ ኢንካር የለም ማለት፣ ኢንካር ሲባል ሙሉ ለሙሉ ማውገዝ፣ ይሄ ባጥል ነው እያሉ ሌሎችን ማጣጣል ተገቢ አይሆንም ነው። ግን የኺላፍ ርዕስ ሲባል በሙስሊሞችና በካፊሮች መካከልም ያለው እኮ ኺላፍ ነው። ይህም ሊካተት ይችላል። ቦታ የማይሰጣቸው የቢድዓ እና የሱና ጉዳዮችም ሊካተቱ ይችላሉ እና ሁሉንም በአንድ አይነት መመልከት ትክክል አይሆንም ማለታቸው ነው። ለዚህ ደግሞ የኺላፍ አይነቶች መለያ ዋነኛ ሚዛናችን አንደኛ ጉዳዩ ቅድም እንደጠቀስኩት በግልጽ የቁርአንና የሐዲስ መረጃዎች የተቋጨ መሆን የለበትም። ያ ከሆነ ይሄ ኺላፍን የሚያስተናግድ አይሆንም ማለት ነው። ነዓም፣ እንዲህ ከመሆኑ ጋር ከዚህ በፊት የነበሩ ጥንት የነበሩት የኢስላም ሊቃውንትና የሰሓቦች ወይም ከዛ በኋላ የነበሩት ትውልዶች የተስማሙበት የኢጅማዕ ርዕስ ከመሆኑ ጋር አንዳንድ ጊዜ ከዘመናት በኋላ የመጡ አንዳንድ ዑለማዎች እውነትን ሲፈልጉ ሊሳሳቱ ይችላሉ። ማንም ከስህተት ሙሉ ለሙሉ የተጠበቀ የለም አላህ የጠበቀው ካልሆነ በቀር። እና እነዚህ ሰዎች የሄዱበት አካሄድ የነበራቸው ፍላጎት እና ጽናት ታይቶ ከሱና እንዳልወጡ ሊፈረድ ይችላል። እናም የነሱ ስህተት ምናልባት በአዋቂዎች አንደበት በስርዓቱ ይታረም ይሆናል። ነገር ግን ይህ ሲባል የነሱ ስህተት ስህተትነቱ ቀረ ማለት አይደለም። የነሱ አካሄድ የመጀመሪያውን ኢጅማዕ ወይም ደግሞ የዑለማዎች ሙሉ ስምምነት የሚጥስ ወይም የሚያፈርስ ነው ማለትም አይደለም። ምክንያቱም ከዑለማዎች ሙሉ ስምምነት በኋላ የሚመጡ ውዝግቦች ቦታ አይሰጣቸውም፣ እንደ ውዝግብ አይቆጠሩም። እንደሚታወቀው ዑለማዎች በአንድ ጉዳይ ላይ ሙሉ ስምምነት ካሳደሩ ይህ አላህ Subhanahu Wa Ta'ala ሐቅን በዚህ ስምምነት ላይ እንዳደረገ የሚያሳይ አንድ ምልክት ነው። ኢጅማዕ ሑጃ የሆነው ለዚህ ነው። ስለዚህ ይህንን ዑለማዎች የተስማሙበትን ርዕስ በሆነ መልኩ ከክፍለ ዘመናት በኋላ ሊሆን ይችላል አንድ ዓሊም ተሳስቶ እንደው ኢጅማዕ ነው ብሎ ባለማሰቡ ቢጥስ ሙሉ ለሙሉ ተወጋዥ አይሆንም ማለት ነው። ነገር ግን ስህተት ነው። ሑጃው ወይም መረጃው ያለው የመጀመሪያዎቹ ስምምነት ውስጥ ነው ማለት ነው። እና ይህን የምልበት ምክንያት ብዙ ሰዎች ይሄ የኺላፍ ርዕስ ነው እያሉ ሰዎች የተለያዩበትን ወይም ደግሞ በሐሳብ የተወዛገቡበትን ነገር ሁሉ ልክ እንደ የኺላፍ ርዕስ አድርገው ይቆጥሩታል። በኢስላም የኺላፍ ርዕስ ሲባል ራሱን የቻሉ መስፈርቶች አሉት። ሁሉም ኺላፍ ቦታ የሚሰጠው አይደለም። وليس كل خلاف جاء معتبرا إلا خلاف له حظ من النظر፣ ቦታ የሚሰጠው ኺላፍ ሲሆን ነው። በዚህ ላይ ደግሞ ኢጅማዕን የጣሰ ይሄ ኺላፍ አይደለም የሚባለው። ይህ ቀጥታ ወይ ስህተት ነው ወይ ደግሞ ዑድር የማይሰጠው አይነት ግለሰብም ከሆነ ይሄ ሽቃቅ ነው። አላህ سبحانه وتعالى በቁርአኑ ላይ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል። መልእክተኛውን እውነት ከተገለጸለት መመሪያው ከተገለጸለት በኋላ የሚጻረር ሰው እንደዚሁም ከሙእሚኖች መንገድ ውጭ ሌላን መንገድ የሚከተል ይህንን ወደ ዞረበት እናዞረዋለን፣ የመረጠው መንገድ ላይ እንዲጓዝ እናደርገዋለን ይላል። ይሄ ቅጣት ነው ማለት ነው። ስለዚህ ሁሉም ሰው የራሱ አመለካከት ሊኖረው ይችላል። ግን ኢስላም ሲባል ራስን ከራስ አመለካከት በተለይ ደግሞ በዲን ጉዳይ ላይ ከስሜታዊነት ማላቀቅን የተመለከተ ነው። እናም ሁሉንም የኺላፍ አይነት በአቂዳም ይሁን ከዛ ውጭ ባሉ ጉዳዮች ላይ ልክ እንደ ተራ ፊቅህ ጉዳይ አድርጎ ቆጥሮ الأمر بالمعروف والنهي عن المنكر በጥሩ ነገር ማዘዝ ከመጥፎ መከልከልን በር መዝጋት ይህ ከባድ የሆነ አካሄድ ነው፣ ቦታም የሚሰጠው አይደለም። በዚህ ነው ሸይኽ ልእስላም ኢብን ተይሚያ رحمه الله تعالى በሚታወቀው ንግግሩ ላይ ይላል من خالف الكتاب المستبين والسنة المستفيضة أو ما أجمع عليه سلف الأمة خلافا لا يعذر فيه فهذا يعامل بما يعامل به أهل البدع ይላል። ግልጽ የሆነን የቁርአን መመሪያ የተጻረረ ወይም ደግሞ የተሰራጨውን የመልእክተኛውን ዓለይሂ ሰላቱ ወሰላም ፈለግና አስተምሮት ወይም ከዚህ በፊት የነበሩ ትውልዶች የተስማሙበትን እውነታ ምክንያቱ ተቀባይነት በማይኖርበት ሁኔታ የተጻረረ ሰው የቢድዓ ሰዎች በሚስተናገዱበት መልኩ ይስተናገዳል ይላል። ስለዚህ ሁሉንም ኺላፍ በአንድ መልኩ ማየት ተገቢ አይደለም። የሚገርመው ይህ ዛሬ አንዳንዶች እጅግ በጣም ሰዎች ዘንድ ተቀባይነት ኖረው የሚያወሱትንና እንደ መመሪያ የሚቆጥሩትን ይህንን መርሆ ሼክ ልእስላም ኢብን ተይሚያ ምናልባት ከ700 ዓመታት በፊት ልክ እንዳወቀ ያህል ማለት እንዲህ አይነት ሰዎች እንዳሉ ከድሮም ጀምሮ የጠቆመበት ሁኔታ አለ እና በንግግሩ ላይ ምን ይላል? ይህንን አልፈታዋ 12ኛው ሙጀለድ 467ኛው ገጽ ላይ ታገኙታላችሁ። ስለ ኸዋሪጆች እና ያው ያላግባብ ሰዎችን በክህደት ስለሚፈርጁ አንዳንድ ድንበር ኃላፊዎች ከጠቀሰ በኋላ ምን ይላል? وبإزاء هؤلاء المكفرين بالباطل أقوام لا يعرفون اعتقاد أهل السنة والجماعة كما يجب። ከነዚህ ሰዎችን ያላግባብ ከኢስላም ከሚያስወጡ ሰዎች በተቃራኒ ያሉ ደግሞ አሉ። እነዚያ ምንድነው መለያቸው? أقوام لا يعرفون اعتقاد أهل السنة والجماعة كما يجب፣ የአህል ሱና ወልጀማዓ ትክክለኛን እምነት እንደሚገባው የማያውቁ አሉ። أو يعرفون بعضه ويجهلون بعضه፣ ወይ ደግሞ የተወሰነውን ያውቁታል፣ የተወሰነውን ደግሞ አያውቁትም። وما عرفوه منه قد لا يبينونه للناس፣ የሚያውቁትን ትክክለኛ የሱና አቋም እንኳን ለሰዎች ለመግለጽ አይፈልጉም ወይም ደግሞ ለዚህ ተነሳሽነቱ የላቸውም ማለት ነው። قال بل يكتمونه ولا ينهون عن البدع المخالفة للكتاب والسنة፣ ያወቁትን ይደብቃሉ። ከቁርአንና ከሐዲስ የሚጻረረውን ደግሞ ቢድዓ ለሰዎች ግልጽ አድርጎ ይህንን የማስጠንቀቅ ተነሳሽነትም የላቸውም ይላል። ولا ينهون عن البدع المخالفة للكتاب والسنة ولا يذمون أهل البدع ويعاقبونهم፣ የቢድዓ ሰዎችንም አውግዘው አያውቁም። እንዲህ አይነት ተነሳሽነት የላቸውም። እነሱንም ሀጅር በማድረግ ቢያንስ ወይ በመሳሰሉት ነገሮች የሚገባቸውን ቅጣት አቅም ቢኖራቸው ለመፈጸምም እንደዚሁ ተነሳሽነት የላቸውም ማለት ነው። ቃል ልብ በል አሁን بل لعلهم يذمون الكلام في السنة وأصول الدين ذما مطلقا፣ ምናልባትም ከዚህ አልፈው የረሱል ሰለላሁ ዐለይሂ ወሰለም ፈለግና የዛን ተቃራኒ የሆነውን ቢድዓ በመግለጽ ጉዳይ ላይ እንደዚሁ መሰረታዊ የዲን ጉዳዮችን አስመልክቶ የሚነገሩ ነገሮች ወይም የሚወሩ ወሬዎች የሚስተላለፉ አስተምህሮቶችን በአጠቃላይ የሚያወግዙ ናቸው በጥቅሉ ማለት ነው። እንዲህ አይነት ነገር መወራት የለበትም ብለው ያስባሉ። ለምን? ምናልባት ሙስሊሞችን የሚበታትን እንደሆነ ሊያስቡ ይችላሉ ማለት ነው። ምን ያልቀጥለው ولا يفرقون فيه بين ما دل عليه الكتاب والسنة والإجماع وما يقول أهل البدعة والفرقة። ቁርአንና ሐዲስ ያመላከተውን ትክክለኛውን እንደዚሁም ኢጅማዕ ያጠናከረውን ትክክለኛውን አቋምና በተቃራኒው ያለውን ደግሞ የቢድዓ ሰዎች የመለያየት ቢድዓና ያው መለያየት ሁልጊዜ ተቆራኙ ስለሆነ ነው እንዲህ የሚለው የመለያየት ሰዎች የሚሉትን ነገር ሁሉ አይለዩም። ምን ማለት ነው?
ቁርአንና ሐዲስና ኢጅማዕ የጠቆሙትን ነገር ማስተማር ተገቢ ሆኖ ሳለ ይህንንም ልክ ሌሎች የቢድዓ ሰዎች ያላግባብ የሚያወሩትንም ወሬ በአንድ ላይ ይደብሉታል። ሁሉንም ተገቢ እንዳልሆነ ነው የሚያስቡት ማለት ነው። ያኒ በዚህ ጉዳይ ላይ ሐቅ መወራቱ ባጥል መወራቱ አይደለም። በቃ በዚህ ጉዳይ ላይ ምንም አይነት ትምህርት መስጠት የለበትም፣ ይሄ ሰዎችን ይበታትናል የሚል አመለካከት ሊኖራቸው ይችላል ማለት ነው። ምን ይላል? أو يقرون الجميع على مذاهبهم المختلفة كما يقر العلماء في مواضع الاجتهاد التي يسوغ فيها النزاع። ሁሉንም በያዙት የተለያዩ መዝሀቦች ላይ የሚያጸድቁ ልክ ዑለማዎች የዑለማዎችን የሀሳብ ልዩነት የሚያስተናግዱ የኢጅቲሃድ ጉዳዮች ላይ ሁሉም በኢጅቲሃዱ ላይ ኢቅራር እንደሚደረገው እነሱም በዐቂዳ ላይ ያለውን ልዩነት በዛ መልኩ ነው የሚያዩት። ለምሳሌ በሙዕተዚላዎች፣ በአሻዒራዎች፣ በአህል ሱና ወይ ደግሞ በሌላም በኩል ያሉ ኺላፎችን ልክ በአራቱ መዝሀቦች መካከል የፊቅህ መዝሀቦች መካከል እንዳለው ኺላፍ ነው የሚቆጥሩት ማለት ነው ኢብኑ ተይሚያ እንደሚናገረው። በነገራችን ላይ አንዳንዶች ለዚህ መነሻ ሊሆናቸው የሚችል አንድ አባባል አለ። ኩሉ ሙጅተሂድ ሙሲብ የሚባል በብዛት ኡሱል ፊቅህ ኪታቦች ላይ ይሄኛው ልክ እንደ ኺላፍ ርዕስ ተቆጥሮ هل كل مجتهد مصيب أم لا የሚለው ነገር ይዘረዘራል። እና ሁሉም ኢጅቲሃድ ያደረገ ሰው ሁሉ ያው የተፈለገውን ነገር አግኝቷል ማለት ነው ወይስ አይደለም? ማለት አላህ ዘንድ እንግዲህ ሐቁ የግድ የተለየ የተወሰነ ነገር አይደለም። ዋናው የሚፈለግብን እኛ ኢጅቲሃድ ማድረግ ጥረት ማድረግና በዚያ መንገድ መጓዝ ነው። ይሄን ካደረግክ በቃ የሚፈለግብህን ተወጥተሃል ነው። ልብ በሉ፣ እነሱ ኢጅቲሃድ የሚሉት አሁን ሸሪዓዊ መስፈርቶችን ያሟሉትን ኢጅቲሃድ ብቻ አይደለም፣ በቃ ማንኛውም ጥረት ማለት ነው። ስለዚህ አንዳንዶች ድንበር አልፈው ከኢስላም የወጡ የተለያዩ እምነቶችና ሃይማኖቶች ሁሉ የነዚህ እምነቶች ተከታዮች ጥረት አድርግ እስከሆነ ድረስ ያው የሚፈለግባቸውን ተወጥተዋል እስከ ማለት የደረሱ አሉ። አንዳንዶች ግን በፊቅህ ጉዳይ ላይ ነው እንደዚህ የሚሉት። ይህ ትክክል አይደለም። ሐታ በፊቅህ ጉዳይ ላይ ዑድር ይሰጠዋል አይሰጠውም ሌላ ርዕስ ነው። ነገር ግን ኢጅቲሃድ ያደረገ ሁሉ እንዴት እውነት ሊሆን ይችላል? አንዳንድ ጉዳዮች ላይ ዑለማዎች ተቃራኒ አቋሞች አሏቸው። እውነቱ አላህ ዘንድ ያለው የተደነገገው እውነቱ አንድ ብቻ እንደሆነ ግልጽ ነው። ግን ዑድር የሚሰጠው ይኖራል። ያ ሌላ ርዕስ ነው። መልእክተኛው ዓለይሂ ሰላም በሚታወቀው ሐዲስ ዐምር ብን አልዓስ في الصحيحين إذا اجتهد الحاكم فحكم فأصاب فله أجران وإذا اجتهد فحكم فأخطأ فله أجر ብለዋል። አንድ ሰው በሆነ ፍርድ ላይ የሚፈለግበትን ያህል ጥሮ ግሮ ከዛ በኋላ እውነቱን ከገጠመ ሁለት አጅር አለው። አንደኛው የኢጅቲሃዱ ነው። ሁለተኛ ደግሞ የምንድን ነው? ኢሳበት الحق እውነትን በመግጠሙ ነው ማለት ነው። በተቃራኒ ደግሞ ኢጅቲሃድ አድርጎ የሚፈለግበትን ያህል ጥረት ካደረገ በኋላ ምናልባት ቢሳሳት ይሄ ወንጀል የለበትም፣ አንድ አጅር አለው ተብሎ ያን ኢጅቲሃድ ያደረገበትን ነው። ልብ በሉ፣ አኽጣ አሉ መልእክተኛው አላሉም? اجتهد فأخطأ ነው እንጂ ኩሉ ሙጅተሂድ ሙሲብ አላሉም እሳቸው። ለዚህ ነው من أقوال أبي إسحاق الإسفرائيني المتكلم ምን ይላል ይህ አቡ ኢስሐቅ? القول بأن كل مجتهد مصيب أوله سفسطة وآخره زندقة ይላል። መነሻው ሰፍሰጣ ነው። ሰፍሰጣ ማለት ተምዊህ ነው፣ ማለት መሰረት የሌለው ዝም ብሎ ተራ ክርክርና ንትርክ ነው። መሰረት የሌለው መረጃ የሌለው ነገር ነው። ትናንሽ የቅርንጫፍ ጉዳዮች ላይም ቢሆን ትክክል አይደለም ማለት ነው። ነገር ግን ይህ ነገር እያደገ ከሄደ ቅድም እንዳልኳችሁ ከኢስላም ውጭ ያሉትን ሁሉ ኢጅቲሃድ አድርገው ሊሆን ይችላል ብሎ በአንድ የሐቅ ሚዛን አንድ ላይ መሰብሰብ አይቻልም። ወደዛ ሊያደርስ ስለሚችል ነው آخره زندقة ያለው፣ መጨረሻው ዘንደቃ ነው። ለምን አላህ በግልጽ ቋንቋ ከሃዲ እንደሆኑ የፈረደባቸውን ሰዎች አንተ አይ ግድ የለም ሙስሊም ይሆናሉ ኢጅቲሃድ አድርገዋል ካልክ ቀጥታ ከቁርአንና ከሐዲስ ጋር መላተም ነው። ለማንኛውም አንዳንዶች ይላል ኢብኑ ተይሚያ ቅድም እንዳነበብኩላችሁ የቢድዓና የሱና ልዩነቶችን ሐታ አንዳንድ ከፍ ብሎ የተውሂድና የሽርክ ልዩነቶችንም ልክ የፊቅህ የኢጅቲሃድ ርዕሶች በሚስተናገዱበት መልኩ የሚያስተናግዱ እንዳለ ጠቅሶልናል ማለት ነው። قال وهذه الطريقة قد تغلب على كثير من المرجئة وبعض المتفقهة والمتصوفة والمتفلسفة። ይህ አካሄድ ከሙርጂአዎች አንዳንድ ፊቅህን ከሚያጠኑ እና ወደ ተሰውፍ የሱፊያ አካሄድ የፍልስፍናም ሌሎች ፈላስፋዎች አሉ። ፍልስፍና ሲባል አንድ ሰው ዝም ብሎ የማይሆን ነገር ስለተናገረ ፈላስፋ ነው አይባልም። እኛ በብዛት አትፈላሰፍ ስንል ለምሳሌ የምናስበው ያው የማይሆን ነገር ሲያወራ ብቻ ነው። ይሄ ራሱን የቻለ መስመር ያለው አካሄድ ነው እና በዚህ የተጠቁ ሰዎች ወይም እዚህ ውስጥ የገቡ ሰዎች ከነሱ መካከል ብዙዎች የመረጡት አካሄድ እንደሆነ ይነግረናል ማለት ነው። እንደዚሁ በሌላም ቦታ ላይ 28ኛው ሙጀለድ 213ኛው ገጽ ላይ من مجموع الفتاوى ምን ይላል? فإن أقواما جعلوا ذلك عاما إلى آخره። ይሄ ስለ ሀጅር የሚያወራበት አጋጣሚ ነው። ሰዎችን በተለይ ጥፋት ካጠፉ በማግለልና በማኩረፍ እንዲታረሙ ጥረት ማድረግ ማለት ነው። ይህንን ከጠቀሰ በኋላ እነዚህ ያላግባብ ሀጅርን ተፈጻሚ የሚያደርጉ ሰዎችን ከአረመ በኋላ فاستعملوا من الهجر والإنكار ما لم يؤمروا به ብሎ አለፍ ብሎ ምን ይላል? وآخرون ሌሎች ደግሞ በተቃራኒ أعرضوا عن ذلك بالكلية ከዚህ ነገር ሙሉ ለሙሉ ፊታቸውን አዙረዋል። فلم يهجروا ما أمروا بهجره من السيئات البدعية እንዲተዉ የታዘዙትንም የቢድዓ አይነት አልተውም ይለናል። ምናልባትም بل تركوها ترك المعرض ትኩረት በመነፈግ መልኩ ሊተውት ይችላሉ። አንድ ሰው እንግዲህ ይሄ ነገር ባጥል ነው አላህ የከለከለው ነው ብሎ መተውና ነገር ግን ያው ምናልባት ደስ ስላላለው ስራ ወይ ደግሞ ትዝም ስላላለው መተው ይለያያል አይደለም። በዚህ መልኩ ምናልባት ሊተውት ይችላሉ ነው የሚለው። قال لا ترك المنتهي الكاره ይሄን ነገር ጥፋት ሆኖ ነው አውቆ በመቆጠብና በመጥላት መንፈስ አይደለም የሚተውት። ምናልባት ደግሞ ሌሎች አሉ ይላል። ምን ይላል? ولا ينهون عنها غيرهم ካለ በኋላ طبعا እነዚህ ይሄን ነገር አታድርጉ፣ ይሄ ነገር ጥፋት ነው፣ ከረሱል ሰለም ትክክለኛ ፈለግ የወጣ ቢድዓ ነው ብለው አያወግዙ ይሆናል። ምን ይላል? أو وقعوا فيها ወይ ደግሞ ጭራሽ ሊሰሩትም ይችላሉ። ቢድዓውን እንዲሁ ትዝ ስላላቸው በመተው ብቻ የሚገደቡ ይኖራሉ። አንዳንዶች ይሄንንም ከመስራት ወደ ኋላ አይሉ። እንግዲህ በአሁን ዘመን የማንብላቸውን የሸይኹል ኢስላም ንግግር የትኛው ጀማዓ ተፈጻሚ እያደረገ እንደሆነ የየትኞቹ መገለጫ እንደሆነ ስታስቡት ነገሩ የሚደንቅ ነው። قال أو وقعوا فيها وقد يتركونها ترك المنتهي الكاره። አንዳንዶች ደግሞ አሉ፣ ልብ በል፣ ይህ ነገር ጥፋት መሆኑን አውቀው በመቆጠብ መንፈስ ጠልተውትም ተግባሩን ሊተውት ይችላሉ ይልሃል። لكن ولا ينهون عنها غيرهم ሌሎችን ግን አይከለክሉም። ይሄ ነገር አዎ ጥሩ አይደለም፣ ከመረጃ አንጻር ይሄ ነው የሚያዘነብለው ይልሃል። ትክክለኛው ሐቁ ይሄ ነው፣ ነገር ግን ሌሎች ሲሰሩት ተው ይሄ ትክክል አይደለም ብለው የእርምት አስተያየት እንኳን ለመስጠት ተነሳሽነት የላቸውም። እናም ولا يعاقبون بالهجرة ونحوها من يستحق العقوبة عليها ይላል። በማኩረፍ በማግለልና በሸሪዓ የተደነገጉ ስልቶች ቅጣት የሚገባውን ለመቅጣትም እንደዚህ ተነሳሽነት የላቸውም፣ አቅሙ ቢኖራቸውም ራሱ ማለት ነው። قال فيكونون قد ضيعوا من النهي عن المنكر ما أمروا به إيجابا أو استحبابا ከመጥፎ ነገር መከልከልን አስመልክቶ ወይ በግዴታነት መከልከል የሚገባውን ወይ ቢያንስ በተወዳጅነት መከልከል የሚገባውን ነገር ከመከልከል ወደ ኋላ ይላሉ ማለት ነው። እና ወይ መጥፎውን ነገር ይሰራሉ ወይ ደግሞ ሌሎች እንዳይሰሩ ከመከልከል ይቆጠባሉ። ይህም ራሱን የቻለ ጥፋት ነው ይላል ሸይኹል ኢስላም ተይሚያ ማለት ነው። وعلى كل حال ይህ አካሄድ እጅግ በጣም አደጋ ነው። ቅድም እንዳልኳችሁ የቀድሞዎቹን ትውልዶች ልፋት ከንቱ የሚያስቀር ከመሆኑ ባሻገር ዛሬም ለተለያዩ የጥፋት መንገዶች በር መከፈት አንድ አስተዋጽኦ ያበረክታል። ሰዎች ሳያስቡት ጥፋት ውስጥ እንዲዘፈቁ ያደርጋቸዋል። ምክንያቱም ሰዎች ዘንድ ተሰሚነት ያላቸው የኢስላም ተጣሪዎች ወይም ደግሞ ዓሊሞች ይህንን መጥፎ ነገር ካልከለከሉ፣ ቢያንስ በሆኑ አጋጣሚዎች ጥፋትነቱን ካላሳወቁ፣ ዓሊሞቹ ወይም ዱዓቶቹ ይህንን እንደማይከለክሉ የሚያውቁ፣ የሚመለከቱ፣ የሚያስተውሉ የማህበረሰቡ የህዝበ ሙስሊሙ አካል የሆኑ ብዙ ሰዎች እንደሚታለሉ ግልጽ ነው። ይሄ ነገር ችግር ባይኖርበት ነው። ቢያንስ ቢያንስ ነገሩ ከዚህ በፊት የነበረውን ቦታ እነሱ ዘንድ ያጣል። ትልቅ የሆነ ጉዳይ መሰረታዊ የሆነ ነገር ከመሆኑ ጋር በተያያዘ ያላቸው እምነት እየተሸረሸረ ይሄዳል ማለት ነው። እና መጥፎ ነገርን ወደ መላመድ ሰዎች እንዲያመሩ በር የሚከፍት አደገኛ አካሄድ መሆኑ ግልጽ ነው ማለት ነው። በዚህ ላይ ደግሞ ይህ አካሄድ የሐቅ ሰዎችንና የባጥል ሰዎችን አንድ ላይ መቀላቀል ነው። ሐቅና ባጥልም ጭምር አንድ ላይ እንደዚሁ ወደ መቀላቀል የሚያመራ ትክክለኛ ያልሆነ አካሄድ ነው። ምክንያቱም ሁሉንም በእኩል እይታ ከተመለከትን ነገሩ አደገኛ ይሆናል ማለት ነው። ተውሂድና ሽርክ እኩል አይሆኑም። ሱናና ቢድዓም አይስተካከሉም። وما يستوي الأعمى والبصير ولا الظلمات ولا النور ولا الظل ولا الحرور። ለሁሉም የሚገባውን ሚዛን እስከሰጠን ድረስ ሚዛናዊ ነን። ይህን እስካደረገን ድረስ እውነተኛ ፍትህን ተላብሰናል ማለት ይቻላል ማለት ነው። በእርግጥ ይህ አካሄድን አንዳንድ ሰዎች ቅድም እንደጠቆምኩት ለሆነ ጥቅም ብለው ሊፈጽሙት ይችላሉ። ማለት ጥቅም ሲባል የግል ጥቅም ማለት አይደለም። ለኢስላም ጥሩ የሆነ ጥቅምን ለማስገኘት ሙስሊሞችን ከሆነ ችግር ለማውጣት ለጊዜ የምንጠቀምበት ነው ብለው ሊያስቡ ይችላሉ። ግን ጥቅምና ጉዳትን ማመዛዘን አንድ ነገር ነው። ግን ያ ሲሆን ደግሞ ቅድም እንደጠቆምኩት አላህም በቁርአን ላይ እንዳወሳው ሁለት ነገሮችን አንድ ላይ ማስኬድ አለብን። የሙስሊሞችን አንድነት ለማምጣት በሚል ሸሪዓን መጣስ ተገቢ አይሆንም። በተለይ ደግሞ የሁል ጊዜ መርሆ ሲሆን ይሄ ያስወግዛል። أن أقيموا الدين ولا تتفرقوا فيه፣ ሁለቱን ነው አንድ ላይ አጣምረን መያዝ ያለብን። እስቲ አንድ ምሳሌ እንመልከት። በሆነ ቤት ውስጥ ለምሳሌ ያሉ ሰዎች ሁለት ትዕዛዝ ቢተላለፍላቸው፣ አንደኛው ማንም ሰው ከዚህ ቤት እንዳይወጣ፣ ሁለተኛው ደግሞ ለመውጣት የሚሞክር ከሆነ ሌሎቹ ሊያወግዙትና ሊመክሩት ይገባል ይባላል። ከዚህ ቤት ማንም ሰው እንዳይወጣ የሚለው አንደኛው ትዕዛዝ ነው። ሁለተኛው ደግሞ ማንም ሰው ለመውጣት የሞከረ ሰው ካለ፣ ጥፋት ለማጥፋት የሞከረው ሰው ካለ ተው ሊለው ይገባል፣ እጁን ይዞ ሊመክረው ይገባል። ይሄ ነው ሁለተኛው ትዕዛዝ። طيب እንበልና ይህ ትዕዛዝ ከተላለፈ በኋላ አንድ ሰው ወይም የተወሰኑ ጭፍራዎች ከዚህ ቤት መውጣት አለብን፣ እስከ መቼ ነው የምንቆየው ቢሉ ጥፋተኛ ናቸው አይደሉም? ትዕዛዝ ጥሰዋል። ይሄ ግልጽ ነው። ሌሎች ደግሞ በታዘዙት መሰረት ተው፣ እኛ እዚህ እንድንቆይ ነው ታዘዝነውና መውጣት የለባቸውም የሚል ምክር ቢያስተላልፉ ያለባቸውን ኃላፊነት ተወጥተዋል አይደለም? ግን እነዚያ ሰዎች ሊወጡ የነበሩ ሰዎች መልሰው ወደ እነዚህ ዞረው እናንተ ናችሁ እኮ የምትረብሹት፣ እኛ እንውጣ ነው ያልነው፣ እናንተ ግን ያው ከኛ ጋር መጨቃጨቅ ጀመራችሁ፣ አንድነታችንን አፋረሳችሁ ቢሉ ምን ትላላችሁ? እንደዛ ማለት ነው እንጂ አንድነትን ያፋረሰው ማን ነው? እንውጣ ያለው ነው። የመጀመሪያው እሳቱን የለኮሰው ሰው የመጀመሪያውን ትእዛዝ ያፋረሰው ነው። አላህ Subhanahu Wa Ta'ala ቢድዓን ከልዩነት ጋር የሚያቆራኘው ለዚህ ነው። ለዚህ ነው ሸይኽ ኢስላም ኢብኑ ተይሚያ ይህን ነገር በብዛት ያወሳዋል። ቢድዓ ከመለያየት ጋር የተቆራኘ ነው፣ ልክ ሱና ከመሰባሰብ ጋር እንደተቆራኘ ሁሉ ማለት ነው። ትእዛዝ መጣስ ሲመጣ ሁል ጊዜ መለያየት ይመጣል። ፈነሱ ሐዘን ሚማ ዙኪሩ ቢሂ ፈአግረይና በይነሁም አልዐዳወተ ወልበግዳእ። ልብ በል፣ ነሱ ማለት እዚህ ቦታ ላይ እንዲሁ ርሳቻ አይደለም፣ መተው ነው። ኒስያን አስሉ ምንድነው? ተርክ ነው። ዝሁል አእምሮን ይሄን ነገር አለማስታወስ ከዚያ ጋር የሚተቆራኘ ቢሆንም አይሆንም፣ መተው ራሱ ኒስያን ነው። ፈነሱ ማ ዙኪሩ ቢሂ ፈአግረይና በይነሁም አልዐዳወተ ወልበግዳእ ኢላ የውም አልቂያማ። ስለዚህ የአላህን ትእዛዝ በመጣስ ከተመከሩት፣ ከተወሱት፣ ከተገሰጹበት ነገር የተወሰነውን ያክል ሲተው ይህ ነገር በመካከላቸው ጠላትነትን አመጣ ማለት ነው። ቅድም በጀመርኩላችሁ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه قال በኋላ ምን አለ? كبر على المشركين ما تدعوهم إليه። አሁን ምን ትገነዘባላችሁ ከዚህ? ሰዎችን ሁሉንም ሰዎችን ማስደሰት አይቻልም። ዳዕዋ ላይ ወደ አላህ በሚደረገው ጥሪ ላይ ሁሉም ሰው አንተን አሚን ብሎ አይቀበልህም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከእነሱም በፊት የነበሩት ነብያትም ዳዕዋ ሲያደርጉ እሺ ብሎ የሚቀበላቸው ጥቂት ነበር እንዲያው። እናም ይህንን ከማድረጉ አደራውን አላህ Subhanahu Wa Ta'ala ከማኖሩ ጋራ ምን አለ? ከቡረ ዐለል ሙሽሪኪነ ማ ተድዑሁም ኢለይህ፣ ሙሽሪኮች ዘንድ ይህ አንተ የምትጣራበት ነገር ክብድ ያላቸው ሆነ፣ ጠናባቸው ማለት ነው። እዛ አላሁ የጅተቢ ኢለይሂ መን የሻእ ወየህዲ ኢለይሂ መን ዩኒብ። ከዛ በኋላ ምን አለ? ወማ ተፈረቁ ኢላ ሚን በዕድ ማ ጃአሁሙል ዒልሙ በግየን በይነሁም። ከአላህ ዘንድ የሆነ መመሪያ ዒልም ከመጣላቸው በኋላ በእነሱ መካከል በነበረው ምቀኝነትና አንዱ በሌላው ላይ ድንበር ማለፍ የተነሳ እንጂ አልተለያዩም ይላል። ስለዚህ የመለያየት ዋናው ምንጭ ምንድነው? በተለይ እውቀት ከመጣ በኋላ ምን አይነት እውቀት ነው ብላችሁ መመሪያ ከአላህ ዘንድ ማለት ነው። ወለቀድ ጃአሁም ሚን ረቢሂሙል ሁዳ፣ ተመልከት፣ ከጌታ ዘንድ ነው መመሪያ የሚመጣ አይደለም። ግልጽ በሆነ መልኩ ለሰዎች ከደረሰ በኋላ መለያየት የሚያመጣ ሁል ጊዜ በጊ ነው። በበጊ ምክንያት ካልሆነ በቀር ሰዎች አይለያዩም ማለት ነው። ቀጥሎ ወለውላ ከሊመቱን ሰበቀት ሚን ረቢከ ኢላ አጀሊን ሙሰመን ለቁድየ በይነሁም ወኢነ ለዚነ ኡሪሱል ኪታበ ሚን በዕዲሂም ለፊ ሸኪን ሙሪብ ካለ በኋላ ምን አለ? ፈሊዛሊከ ፈድዕ ወስተቂም ከማ ኡሚርት። ወደዚህ ተጣራላችሁ፣ ወደዚህ ቁም ነገር ነው። ከዛ በኋላ ነዓም ጥቅምና ጉዳት ማመዛዘን ተገቢ ከመሆኑ ጋራ በተቃራኒ ደግሞ የማይገባ የሆነ መንሸራተት ውስጥ መግባት ስለማያስፈልግ ምን አላቸው? ፈሊዛሊከ ፈድዑ፣ ለዚህ ተጣራ፣ ወስተቂም ከማ ኡሚርት፣ እንደታዘዝከው ቀጥ በል አላቸው። ወላ ተተቢዕ አህዋአሁም፣ የእነሱንም ዝንባሌ ወይም ስሜት አትከተል። ወቁል አመንቱ ቢማ አንዘለ ላሁ ሚን ኪታቢን ወኡሚርቱ ሊአዕዲለ በይነኩም አላሁ ረቡና ወረቡኩም። ልብ በል፣ እንዲህ ነው ዳዕዋ፣ ግልጽ መሆን አለበት። የእኛ ጌታም የእናንተም ጌታ አላህ ነው። የእኛ አቋም እንደዚህ ነው። ግልጽነት ያስፈልጋል። የሆነ አንዳንድ አጋጣሚዎች ላይ የሚከሰቱ በረራዎች ካልሆነ በስተቀር ሁል ጊዜ ሰዎች ሊገነዘቡት የማይችሉ ውስብስብ የሆኑ ነገሮችን ተናግሮ ወይም ደግሞ አንዳንድ እውነታዎችን ደብቆ እስከ መጨረሻው መኖር አይቻልም። አንተ አላህ ያዘዘህ በዚህ አቋም ላይ እንድትጸና እስከሆነ ድረስ ይህን ለሰዎች ግልጽ ማድረግ አለብህ በዳዕዋ ላይ። ልብ በል፣ ሌላ ወቅት ቁርአን አንቀጽ ላይ ሱረት አሊ ዕምራን አላህ Subhanahu Wa Ta'ala ቁል ያ አህለል ኪታቢ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም። ይሄ አንድ የዳዕዋ ስልት ነው። ሁለታችንን ወደሚያግባባ መካከለኛ ወደሆነ ግልጽ ወደሆነ ንግግር ኑ በላቸው። ከዛ በኋላ አቋምን በግልጽ ትናገራለህ። ልብ አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአን ወላ የተኺዘ ባዕዱና ባዕድን አርባበን ሚን ዱኒላህ ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን። ግልጽ ነው። እኔ ሙስሊም ነኝ፣ አቋሜ ይሄ ነው፣ የምከተለው መንገድ ይሄ ነው። ስለዚህ እንዲህ አለ። በዚህ መልኩ ነው ዳዕዋ የሚሄድ በመሰረቱ ማለት ነው። ስለዚህ እነዚህን አንቀጾች በአጠቃላይ የዳዕዋ መርሆች ሊሆኑ ይችላሉ ያልኳችሁ። ለማንኛውም ይህንን አካሄድ አንድ ሰው በትክክል የቁርአንና የሐዲስ መረጃዎች ላይ ቅድም በጠቀስኳቸው መርሆች መሰረት ካልመሰረተ ብዙ ጊዜ ወደ አንድ ትክክለኛ ወዳልሆነ አቅጣጫ ማዘንበሉ አይቀርም። እናም በእንዲህ አይነት ቅድም በጠቀስኩላችሁ በተለይ ኢኽዋን ሙስሊሙንና ሌሎች ዘንድ በታወቀ መርሆ መሰረት የሚጠፉ ጥፋቶች ብዙ ናቸው። እነሱን አሁን መዘርዘር አልችልም። ግን ከነሱ መካከል ቅድም እንደጠቆምኩት ሰዎች ዘንድ ለአቂዳ ያለው ምልከታ መሸርሸሩ ነው። በቃ ሁሉንም እንደ አንድ ስትገልጽ ምናልባት አንተ እንደ ትልቅ አርአያ የሚከተልህ ሰው በዚህም ጉዳይ ላይ ተጽዕኖ እሱ ላይ ማደሩ የማይቀር ነው። እንደዚሁም አንዳንዶች ዘንድ ከሚስተዋሉ አገራችን ላይ ካሉ ዱዓቶች መካከል አንዳንዶች ዘንድ ከሚስተዋሉ ግድፈቶች መካከል የቢድዓ ሰዎችን ወይም ደግሞ ቦታ ሊሰጣቸው የማይገቡ ሰዎችን አሳምሮ ማቅረብ፣ ለነሱ ቦታ መስጠት ነው። ምክንያቱም የቅድሙ ቃዒዳ እዚህ ላይ ተጽዕኖ ያሳድራል። ምናልባት እነሱ የቅድሙን ቃዒዳ በህይወታቸው ላይ መርሆ አድርገው መርጠው ላይሆን ይችላል፣ ወይ አስበውትም ላይሆን ይችላል። ግን ይሄ ግድፈት እንዳለ መገለጹ ጥሩ ነው። ዋናው ዓላማዬ ዱዓቶች ዘንድ የምናያቸው ሰዎች ሁሉ በጥሩ ምልከታ አይተን ከነሱ ኋላ እንዳንተለተል ለማስጠንቀቅ ያህል ብቻ ነው። ሌላ የተለየ ነገር የለም። እና ይህ ነገር ይስተዋላል። አንዳንዶቹ ምናልባት ለኢስላም ያላቸው ግንዛቤ ሁሉ እጅግ በጣም የተዛባ ይሆናሉ። ማለት እነዚህ ሰዎች የሚያስተዋውቋቸው ወይ ወደ መድረክ የሚያቀርቧቸው ሊሆን ማለት ነው። እና ንግግሮቻቸውን አንዳንዴ ስታስተውል ከሙስሊም ሰው የሚጠበቅ ራሱ አይደለም። ግን ይህንን ማረም ቀላል ነው። ከሌ እንደዚህ ያደረገው ትክክል አይደለም ብሎ መናገር ባይቻል እንኳን መጀመሪያውኑ እነኚህን ማስተካከያዎች መስጠት ወይም በሌሎች ንግግሮች ላይ እነኚህን ነገሮችን ለሰዎች እንዲጠነቀቁ ማስታወስ ቀላል ሆኖ ሳለ ግን ይህ አልወላ ወልበራ ለአላህ ብሎ መወዳጀት ለአላህ ብሎ ደግሞ እንደዚሁ መለያየትን በመሰረቱ ባለመቀበል ወይ ደግሞ ለዚህ ያለን ግምት በማነሱ የተነሳ አንዳንዶችን ያላግባብ ወደፊት እናስቀድማለን ማለት ነው። አንዳንድ ጊዜ ደግሞ ምናልባት እውቅና ያላቸው ሰዎች ሊሆኑ ይችላሉ። ብዙ መጽሐፍ የጻፉ የተረጎሙ ተብሎ ይጠቀሱ ይሆናል። ግን በሚያሳዝን ሁኔታ ደግሞ በተለያዩ የአቂዳ ርዕሶች ላይ ሰዎችን ሆን ብሎ በሚያጨቃጭቅ ስልት ምንም እንኳን አትጨቃጨቁ ቢባልም የሚያወዛግቡ አልፎ ተርፎ ሆን ብሎ በተውሂድና በሱና ርዕሶች ላይ የሚነገሩ ትምህርቶችን ለማጣጣል ብዕራቸውን የሳሉ ሰዎች ብዙ አሉ። እና ከነዚህ መካከል ውስጥ አንዳንዶቹን እንዲሁ ምናልባት ማድሪ ከሆኑ ምክንያቶች አንጻር ወደፊት ማቅረብ ምናልባት ከአንዳንድ አካሄዶች ጋር ከኛ ጋር ስላልገጠመ ወደኋላ እንለው ይሆናል ወይ ደግሞ እናወግዘው ሊሆን ይችላል አልፎም ከዛ በኋላ ደግሞ ወዲያው በትንሽ ጉዳይ አንድ ላይ ሆኖ ከነሱ ጋር ለሰዎች አሳምሮ ማቅረብ ለነሱ ቦታ መስጠት። እስከዛ ያጠፉት ጥፋት የት ገባ? ይሄ እኮ የግል ጉዳይ ቢሆን እሺ ይቅር እለዋለሁ አይደል? እኔ አንድ ሰው የበደለኝ ከሆነ በቀላሉ ይቅር ልለው እችላለሁ። ነገር ግን በዲን ላይ ጥፋት ያጠፋ ሰው ያንን አቋሙን መልሶ እያራመደ እንዲያውም በርትቶ የገፋበት ይህንን ሰው እንደገና ለሌሎች ማስተዋወቅ በሚመስል መልኩ ቀለም ቀብቶ ማሳመር ትክክል አይሆንም። አላ ኩሊ ሐል በብዛት እንዲህ አይነት ነገሮች ይታያሉ። ወይም በጀማዓም ደረጃ ለምሳሌ ተሰውፍ ወይም ሱፊያን ብንመለከት ሁል ጊዜ አይ ሱፊያዎች እኮ የድሮዎቹ ሱፊያዎች እንዲህ ነበሩ፣ ተዝኪየተ ነፍስ ነፍስን ለማጥራት ዒባዳ ላይ የሚተጉ ምናምን ነበሩ። ጥሩ ታሪክ ነው። ግን ዛሬም ያሉት ዋና መለያቸው መገለጫቸው ይህ ነው። ያኒ ጉዳዩ እኮ ይህ አይደለም። አሁን ጉዳዩ እኛ የምናወራው ከተውሂድ ከእስቲጋሳ ከምናምን ጋር የተያዙ ርዕሶች ነው። ግን ላ ሱፊዮች እኮ እኔ መጥፎ አይደለም ብለህ ስታወራ ለሰዎች የሚሰጠው ግንዛቤ ምንድን ነው? አንተ ጥሩ አስበህ ቢሆን እንኳን ዋናው ቁም ነገሩ ሰዎች ዘንድ የሚያሳድረው እንድምታ ነው። በዚህ ንግግር የተነሳ ሰዎች ከትክክለኛ መንገድ እንዲያፈገፍጉ ምክንያት ልትሆን ይችላል ማለት ነው። እንደዚሁ ከሙዳራትና ሙዳህና ጋር በተያያዘ መልኩ አንዳንዶች ዘንድ የሚታዩ ግድፈቶችም ይኖራሉ። ለምሳሌ ሙስሊም ያልሆኑ ወገኖችን በሆነ መልኩ እይታቸውን ለማስተካከል ወይም ደግሞ ስለ ኢስላም ጥሩ እይታ እንዲኖራቸው ብለን አንዳንድ ያልተገቡ ንግግሮችን እንናገራለን። ይህም ራሱን የቻለ እርማት የሚያስፈልገው ነገር ነው። ምክንያቱም አንዳንድ አጋጣሚዎች ላይ አውቃለሁ የምናውቀው ነገር ሁሉ መዘክዘክ አንችል ይሆናል። በሁሉም መድረክ ላይ እውነትን መናገር አይቻል ይሆናል። የታወቀ ሁሉ አይነገርም። ያ ከመሆኑ ጋር እውነትን መናገር የተሳነው ወይ ያልተመቸው ሰው ባጥል መናገር የለበትም። إذا عجزت عن قول الحق فلا تقل الباطل። አቅቶሃል ማለት አንድ ነገር ነው። ግን ደግሞ ያልተገባ ከሸሪዓ ጋር የተጻረረ ነገር ትናገርና ከዛ በኋላ ደግሞ ለዚያ ንግግርህ መረጃ ትፈልግ ይሆናል። ይሄ እኮ ያልኩት እንዲህ ነው። አንዳንዱ እንዲያውም እሱ ምናልባት በራሱ ለዚህ ነገር መረጃ አይፈልግ ይሆናል። ግን ሌሎች ምስኪን የእሱ ወዳጆች ፈልፍለው ምናምን የሆነ የዓለም ስህተት ወይ ደግሞ የሆኑ ታዊላትን ያመጡለታል። ያ ደግሞ ተገቢ አይሆንም። ለሰዎች ይህንን በር ከፍቷል ማለት ይሄ ንግግር ምናልባት ንግግሩም የምላስ ወለምታም ከሆነ ማረሙ እኮ ቀላል ነው። እንደዚህ ብዬ ነበረ፣ ያው የምላስ ወለምታ ነው፣ እንዲህ ማለት ፈልጌ ነው ቢል ብዙ ውዝግቦች ይቀራሉ። ለአንተን ዲፋዕ የሚያደርግልህን ሰውም ደግሞ ተከልፍ ውስጥ አትከተው፣ የማይሆን መረጃ እንዲለቃቅም በር አትከፍትለትም ማለት ነው። ጥንቃቄ ያስፈልገዋል። በተለይ ደግሞ ሙስሊም ካልሆኑ ወገኖች ጋር፣ በተለይ ዛሬ በሚዲያ ሁሉ ነገር ይተላለፋል። አንዳንዶች ምናልባት ሰዎች ዘንድ ያላቸው ደረጃ ከፍ ብሎ ተሰሚነት ይኖራቸዋል። በዛ ተሰሚነት የተነሳ ብዙ ሰዎች ያናግሯቸዋል። በዚህ የተነሳ አንዳንዴ የሚነገሩ ንግግሮች እጅግ በጣም ጥንቃቄ ያስፈልጋቸዋል። ሙሉ ለሙሉ ባጥል የሆኑ ነገሮች አንዳንዴ እንሰማለን። አንዳንዴ ያው በእርግጠኝነት ይህ የምላስ ወለምታ እንደሆነ እናውቃለን። ግን ከዚህ ሁሉ ቀላል መታረም የሚገባው ማረም ነው። ሌሎች ምልከታቸው እንዳይበላሽ ብለን ደግሞ የሆኑ ነገሮችን ተናግረን ከዛ በኋላ ይሄ ትክክል እንደሆነ መረጃ ለማቅረብ ሞክረም ትክክል አይሆንም። ይህንን አስተውሎ መሄድ ያስፈልጋል። በተለይ በተለይ ቅድም እንዳልኳችሁ አሁን የሚዲያ ዘመን ነው። ብዙ ሰዎች ይታለላሉ። ሙስሊሞች በተለይ እነሱ የሚያምኑት አንድ ዳዒ ወይም ዓሊም የሆነ ነገር ተናገረ ከተባለ ይህን ነገር በቃ ሙሉ ለሙሉ ሊቀበሉት ይችላሉ። ስለዚህ ይህን ማስተዋል ያስፈልጋል ለማለት ያህል ነው። هذا والله أعلم، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين.